እንደምን ከረማችሁ ተመልካቾቻችን። ይሄ የአንድ እርምጃ ፕሮግራማችን ነው። እንግዲህ የጀመርነውን እንቀጥላለን። ባለፈው ሰሞናት እንደምታስታውሱት ማህበራዊ አንድነት ወይም ማህበረሰባዊ አንድነትና ብዝሃነት የሚል አጀንዳ ጀምረን እየተነጋገርን ነው የቆየ ነው። በዚህ ላይ የሚያጠኑ፣ የሚጽፉ፣ የሚማሩ፣ የሚያስተምሩ ሰዎችን እየጋበዝን መነጋገራችንን ቀጥለናል። ዛሬ በጣም በሚገርም ሁኔታ በጣም ማከብራቸውን የምወዳቸውን መሪያችንንም በተለያየ መልኩ በኢትዮጵያ ቤተክርስቲያን ውስጥ የራሳቸውን ድርሻ ያበረከቱ ከምንላቸው ትልልቅ መሪዎቻችን መካከል አንዱ የሆኑ አባት ነው ይዤ የመጣሁት። በጣም ኩራት ይሰማኛል ከእርሶ ጋር ቁጭ በማለቴ።
እግዚአብሔር ይስጥልኝ።
እንኳን ደህና መጡ።
እንኳን ደህና ጠበቅከኝ። ስለተሰጠኝ እድል አመሰግናለሁ።
እኔም በጣም ደስ ብሎኛል። ትልቅ እድል ነው። እንግዲህ ካበረከቷቸው ትልቅ አበርክቶቶች መካከል መጽሐፍትንም ጽፈውልናል። በተለይ በምናነሳው አጀንዳ ላይ በደንብ ሊተነትን የሚችል፣ በተለይም ደግሞ የሰውን ልጅ በተገቢው ማንነቱ ልናየው እንዲገባ ከእግዚአብሔርም እይታ አንጻር የሚቃኝ በጣም ጥሩ መጽሐፍ ጽፈውልናል። ወደዛ ከመግባታችን በፊት ግን በጥቂቱ እንደዚሁ ራስን ከማስተዋወቅ አንጻር ከዚህ በፊትም ተገናኝተናል።
ልክ ነው።
በአንድ እርምጃ ፕሮግራም ላይ ግን ደግሞ በተለያየ ጊዜ አዳዲስ የሆኑ ሰዎችም ስለሚያዩን ጥቂት ራስዎን ቢያስተዋውቁልን ጋሽ ፍሬ።
እሺ፣ በጣም አመሰግናለሁ ወንድም ክብሩ፣ ደስ ይለኛል። እኔም ከአንተ ጋር በዮክ ፌሎ ተጠምጄ በዚህ ፕሮግራም መገኘቴ ክብር ለእግዚአብሔር ይሁን። እኔ እንግዲህ ጌታን እንደ ግል አዳኜ ዳግመኛ ከተቀበልኩ በኋላ ይሄ ጌታ ኢየሱስ ያለው እኔ መንገድም እውነትም ሕይወትም የሚለው፣ በተለይ ይሄ መንገድ የሚለው በቃ አውጥቶልኝ በዚያ መንገድ ላይ የመሄድን እድል ጌታ በጣም ሰጥቶኛል። ብቀብጥም ቶሎ ይመልሰኛል፣ ብሳሳትም ያርመኛልና በጣም ደስተኛ ነኝ ከእግዚአብሔር እረኝነት አንጻር። እና እግዚአብሔር በደንብ ይመራል ማናችንንም፣ እና ከእግዚአብሔር ምሪት እጅግ ከተጠቀሙ ሰዎች አንዱ ነኝ። እና የማደርጋቸውን ነገሮች እስከተቻለ ድረስ እንደው የእግዚአብሔር ፍቃድ ምንድን ነው የሚለውን ጥያቄ በመመለስ ጊዜ ካጠፋው በኋላ ነው ወደ እነኛ ነገሮች የምጠጋው ማለት ነው። እና እግዚአብሔር በመንግስትም ደረጃ ያው እየመራኝ ከመዝገብ ቤት፣ ፍትህ ሚኒስቴር መዝገብ ቤት ነው የጀመርኩት ስራ። እና ያው በራሱ መንገድ በራሱ አካሄድ እና ጊዜ ስወጣ የመጨረሻውን ስፍራ ወይም ቦታ ይዤ እንደወጣ ነው እግዚአብሔር ያስቻለኝ በመንግስት ውስጥ፣ በመንግስት ስራ ውስጥ። ሌላው ብዙ አገልግሎት የሰጠሁት በማስተማር ነው። ህግ ትምህርት ቤት አስተምር ነበር። ወደ 14 ዓመት አስተምሬያለሁ። ሙሉ ጊዜ እዚያ ተቀጥሬ ሳይሆን ግን ህግ ትምህርት ቤት መንግስትን የምሰራበትን መስሪያ ቤት ጠይቆ እንደ ቋሚ አስተማሪ እዚያ እንዳገለግል ተፈቅዶ አስተምሬያለሁ። እና እዚያም ውስጥ ከመልቀቄ በፊት የራሴን የማስተማሪያ መጽሐፍ እንዳዘጋጅ እግዚአብሔር ሁኔታዎችን አመቻችቶልኝ እና የራሴን መጽሐፍ ያስተማርኩበት እድል ነበረኝ። ከኔም በኋላ ያው ይኸው officially የተቀበሉት ስለሆነ ዩኒቨርሲቲው እና law school ኡ ሌሎች ሰዎች ያስተምሩበታል መጽሐፉን። ሌላ እንግዲህ በሁሉም የእግዚአብሔር ቤት ነው አሁን የጠቀስኩልህም ጭምር። ግን እኛ እንደው ቤተ ክርስቲያን እና ከቤተ ክርስቲያን ጋር የተያያዙ ተቋማት ውስጥ ደግሞ በጣም ብዙ የማገልገል እድል ጌታ ሰጥቶኛል። ከአጥቢያ ቤተ ክርስቲያን ጀምሮ እስከ አገር አቀፍ የቤተ ክርስቲያን መዋቅር ውስጥ ባለድርሻ አድርጎኛል ጌታ። ደግሜ ደጋግሜ አገልግያለሁ። በበጎ አድራጎትና ቤተ ክርስቲያን አጋዥ በሆኑ መንፈሳዊ ተቋማት ውስጥ በቦርድ ውስጥ ብዙ ቦታ ሰርቻለሁ። እንደገና በ Compassion International ያው እዚህም ምድር በአፍሪካም ደረጃ ታንዛኒያ መስርቼ አካሂጃለሁ። እንደ ቡርኪና ፋሶ፣ ጋና እነኚህን መሰረትኩ፣ አላካሄድኳቸውም። እና እንዲህ እንዲህ አይነት አገልግሎቶች ውስጥ እንዳልፍ ጌታ ፈቅዷል። ይበቃናል።
በጣም ደስ ይላል። በታማኝነት እግዚአብሔር በሰጠን እድል በእነዚህ እንቅስቃሴዎች ውስጥ የራስዎን አበርክቶት በቀጣይነት፣ አንዳንድ ጊዜ መሪዎች ይነሳሉ፣ የሆነ ሰዓት ላይ የሆነ በጣም ጥሩ የሚባል ነገር ያበረክታሉ። ግን ከተወሰነ ጊዜ በኋላ ደግሞ ማየት እንቸገራለን። አንዳንዶች መጀመሪያ አካባቢ ላይ ያን ያህል እዚህ ግባ የሚባል አበርክቶት ሳይኖራቸው በእድሜያቸው መጨረሻ አካባቢ ላይ ነው በጣም ጥሩ የምናያቸው። አንዳንዶች ደግሞ መጀመሪያ አካባቢ ነው። እርስዎ ከጀመሩ ጊዜ ጀምሮ እንግዲህ በወጥነት በኢትዮጵያ ቤተክርስቲያን ውስጥ በከፍተኛ ሁኔታ እያበረከቱ እስከዛሬ ድረስ አሉና በጣም ትልቅ እድል ነው። ከነዚህ ሁሉ ስራዎች እንግዲህ በተለያየ እኔ I think ለመጀመሪያ ጊዜ ስንገናኝ Compassion International ኢትዮጵያ፣ Compassion ኢትዮጵያ በነበሩበት ወቅት ነው የተገናኘነው። ከዛ ጊዜ ጀምሮ ነው እንግዲህ ስለ እርስዎ የማውቀው እና ከዛ ጊዜ በኋላም ከዛ ጊዜ በፊትም በነበሩት ሰፋፊ የሆኑ ነገሮች ኢትዮጵያ ቤተክርስቲያንን፣ ኢትዮጵያ እንደ ሀገርም ሀገራችንን በሰፊው የማገልገል እድል አግኝተዋል። ከዚህ ሁሉ በተጨማሪ ጎን ለጎን ደግሞ መጽሐፍትም ደግሞ እየጻፉ ያበረክቱልን ነበር። አሁን እንዳነሱት የሕግ ትምህርት ቤቱ አዲስ አበባ ዩኒቨርሲቲ ነው ያስተማሩት።
ልክ።
እዛ የሕግ ትምህርት ቤቱ የሚጠቀምበት መጽሐፍ ከመጻፍ ጀምሮ ሌሎችም በጣም ብዙ መጽሐፍቶች እንደጻፉ እየተጫወትን ነበር። እኔ የተወሰኑትን ነው
አዎ፣ ልክ ነው።
የማውቀው። እንግዲህ እንደተነጋገርነው ከ12 ያላነሱ መጽሐፍቶችን ጽፈዋል። እንዲሁ እንደ በወፍ በረር አለ አይደል ሊጠቀስ የሚችል እንደው ከጻፏቸው መጽሐፍቶች እንዲሁ ቢያነሱልን፣ ዛሬ ትኩረት አድርገን የምናነሳው መጽሐፍ በእርግጥ አለ፣ ግን እንዲሁ ስለ ጻፏቸው መጽሐፍቶች ደግሞ ጥቂት ነገር ቢሉን።
እንደው ዝም ብዬ ሁለቱን ወይ ሶስቱን ልጥቀስ። እንዲሁ አንዳንድ የመጀመሪያው መጽሐፍ በሙሴ ታሪክ ላይ ሙሴ የእግዚአብሔር ባሪያ፣ ባሪያዬ ሙሴ ሞቷልና ይላል። ከዚያ የተዘረፈ ነው ርዕሱ እና ይገርማል ወንድም ክብሩ። አንዱ አሁን ለመጻፍ አንዱ ዋና መንገድ research ነው። ሌላው ደግሞ ያው experience ነው። እኔ አሁን አንዳንድ መጽሐፍቶችን ስጽፍ ለምሳሌ በተለይ ሁለቱን ሙሴ የእግዚአብሔር ባሪያና አብርሃም የእግዚአብሔር ወዳጅ የሚሉትን በቃ በማይገባኝ መንገድ ከእነኚህ ሰዎች ጋር መዋል ማደር experience ምናብ ነው የምትሉት? አዎ በቃ እና ያ መጽሐፍን ቀላል ያደርገዋል። እና ያ መጽሐፍ መቼም የሙሴ በጣም የሚደንቅ ማለት ነው እኮ፣ የወንዝ ራት እንዲሆን ሳይወዱ በግድ ወላጆቹ የጣሉት ልጅ ተአምራዊ በሆነ መንገድ እንዲገደል ትእዛዝ ያወጣው ንጉሥ ልጅ እንድታሳድገው የተደረገ እና ልጅቷን ሳስብ ሴትየዋን የረዳችውን ሙሴን በቃ ስታገኘው ያለቅስ ነበር። ግን በዚያ በሚያለቅስ ልጅ ውስጥ ትልቅ መሪ ያወጣች፣ ካልቃሻ ልጅ ትልቅ መሪ ያወጣች ሴት በጣም አደንቃታለሁ ማለት ነው። እና እንደዚህ ነው አሁን ሙሴ አሁን እንዴት የሚለው ይሄ ነው እንግዲህ ዋና የሚገልጠው ነገር። ብዙ ሰው ተባብሯል ለሱ ደህንነት፣ የመንግስትን ፖሊሲ የሚጥስ ማለት ነው።
መገደል ነበረበት። እንደውም ወላጆቹም የማይደበቀውን ለመደበቅ ሲሞክሩ፣ ያው ታውቃለህ፣ ሕፃን ልጅ ሲፈልገው ይጮኻል። እንዴት ነው የሚደበቀው? ግን ሞከሩ። ግን የሰው አቅም ውስን ስለሆነ ባልቻሉ ጊዜ በቃ ልጅን ያስተናግዳል ብለው ለማያምኑት ውሃ አሳልፈው ሰጡት። በነገራችን ላይ አብርሃም እንዲህ አይነት ችግር ገጥሞት ነበር። ያኔ የመጀመሪያ ልጁ እስማኤል ሲወለድ እኮ በሀና ስትቆጣ፣ ሚስቱ ሳራ ስትቆጣ በጣም ቃሉ ያሳዝናል። እጅግ ተጨነቀ ይላል አብርሃም። The maximum ከፍተኛው እሱ ያደረገው ውሃና ትንሽ ምግብ አሳዝሎ ለሜዳ መስጠት ነበር። እና ምን ለማለት ነው፣ እንዲያው limitation ያለን ሰዎች ግን እግዚአብሔር የእኛን ውስንነት ለውጦ አንዳንዴ ከትንንሽ ነገር ትልቅ ያወጣል ለማለት ፈልጌ ነው። የአብርሃም የሙሴ በዚህ ያስደንቀኛል። አንዲት ዱላ ይዞ ነው እንግዲህ እንጨት ይዞ የቤተ መንግስትን ስልጣን ዜሮ የሚያደርግ ማለት ነው። It's amazing። ይሄ ነው ያ እንትን፣ ያው ዝርዝር ታሪክ አለው። የአብርሃም እንደዚሁ ነው እንግዲህ እንደምታውቀው የደራ የኮራ ኑሮ የነበረው፣ በፍቅርና በዘመዶቹ ተከቦ የነበረ ሰው በቃ ውጣ ተባለ። እና እንግዲህ መጨረሻ ስናይ የእሱ ደግሞ አሁን አወኩ ይላል ልጁን ሲሰዋ ማለት ነው። እግዚአብሔር እኮ ለአብርሃም ራሱን ሰጠ። በቃ the maximum a person can get እኮ ያ ነው። አሁን አየሁ አለ ልቡን ማለት ነው። እና እንደዚህ እንደዚህ በጣም ልቤን እንትን የሚሉ ነበሩ። በዚህ ነው እነኚህ ሁለቱ ይበቃል።
በጣም በጣም ደስ የሚሉ ነገሮች ናቸው ጋሽፌ። እንግዲህ እኔ በጣም የሚገርመኝ የመጽሐፍቱም like ሲጽፉ፣ ርዕስም ሲመርጡ፣ ንግግርም ሲያደርጉ ለየት ያሉ ቃላት መጠቀም፣ አሁንም እንኳን የሙሴንም ታሪክ ሲተርኩልን የሚጠቀሟቸው ቃላት ያልተለመዱ፣ እኛ በቀላሉ የማንጠቀማቸው ቃላቶች ናቸው ጋሽፌ የሚጠቀሟቸው። እኔ አንድ ጊዜ አስታውሳለሁ፣ የአንድ የመጋቢያን ኮንፈረንስ ላይ ከተናጋሪዎች መካከል አንዱ ነበሩ። ምን ያህል እንደሚያስታውሱት በጣም እርግጠኛ አይደለሁም። እና በወቅቱ ትምህርቶን አዘጋጅተው በጽሁፍም ታድሎ ስለነበረ ከስልጠናው በፊት ሳነበው አንድ ቃል ወይም ደግሞ አንድ አገላለጽ እዛ ውስጥ ነበረ። የሰው ልጅ ከአህያ ያንሳል የሚል፣ ምን ሊሉ ይችላሉ የሚል በጣም ጥያቄ የሚፈጥር ነበር እና ጽሁፉም ላይ በጣም ብዙ አልተብራራም ነበር ምናምን እና በጣም ንግግሩን በጣም ነበር ጓጉቼ የጠበቅኩት። ከዛ በኋላ ሲያብራሩት ነው አሃ እንድል ያደረገኝ። እና እንደው መለስ ብለው የሚያስታውሱት ከሆነ ምን ማለት ነው ሰው ከአህያ ያንሳል ማለት? ለተመልካቾቻችንም እንደው ቢያካፍሉ።
እሺ፣ በምችለው ገልጣለሁ። ለነገሩ ይገርምሃል፣ እኔ ይህንን አነጋገር ጀማሪ አይደለሁም፣ ተቀድሜያለሁ። እና አንዱ በጣም በግልጽ ይሄንን አስመልክቶ የተጻፈው ኢሳይያስ መጽሐፍ ውስጥ ነው። ቁጥር 1ና 2 3 ጋር በቃ እግዚአብሔር ለእስራኤል የዋለውን ውለታ ቆጥሮ እስራኤል ግን እሱን ሙሉ በሙሉ በቃ እንደረሳው ማለት ነው። እንደው ማንነቱን እስከ መዘንጋት፣ የራሱን ሕይወት ማለት ነው። የራሱ ማንነት እግዚአብሔር ነው። ያንን እስከ መዘንጋት ድረስ የሄደ ሕዝብ እና ቃሉ እንግዲህ እንደዚህ ይላል። ያው ኢሳይያስ 1 እንደው ባነበው ለማለት ነው። እንትኑ በመዝረፍም መናገር ይቻላል፣ ግን ጣፋጭ ስለሆነ እሷን አንዴ ላንብብና አንተም ጥያቄ በደንብ እንዲመለስ ብዬ ነው።
እንደዚህ ይላል። ምዕራፍ 1። አዎ፣ አህያ የባለቤቱን ጋጥ ያውቃል፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም ይላል። አንዱ ንጽጽር ይሄ ነው ማለት ነው። እና እንግዲህ ይሄ ብዙ ትንተና ይኖራል። ነገር ግን የሰው ልጅ አንዳንድ ጊዜ በተለይ ከእግዚአብሔር ጋር ያለን ግንኙነት ከቅርበት፣ ከዝምድና፣ ከፍቅር ወደ ባዕድነት፣ ወደ ርቀት በሚለወጥበት ጊዜ አሁን የምለው አይነት ነገር ዝቅ ይላል ወይም ከዚያም ያንሳል ማለት ነው። እና ምንድነው ወንድም ክብሩ፣ አሁን በዓለም እኮ ጨረቃ ምናምን ሄደው የተመለሱ ሰዎች አሉ። በጣም የአእምሮ ጉልበት ያላቸው፣ ግን የግል ሕይወታቸውን ብታይ በጣም የሚያሳዝን ማለት ነው። አሁን ይሄ ወንድ ለወንድ፣ ሴት ለሴት፣ ይሄ የጋራ የግብረ በጣም ልክስክስ ያለና የወረደ ትልቆች ናቸው እኮ፣ ግን ከእግዚአብሔር ጋር ያላቸው ነገር በቃ ወደ ሲዘቅጥ ያ የሰው ክቡርነት አብሮ ይዘቅጣል። እና መለኪያውን አሁን ከቃሉም እንዳነበብኩት ወደ አህያ እንኳን ያውቃል፣ እስራኤል ግን አላወቀም አይደለም የሚለው። ትዝ ይልሃል ደግሞ ይሄ ዘኍልቍ ምዕራፍ 22 ይመስለኛል፣ የበልዓም እንትን ታሪኩን እናውቃለን አደለ? አንባቢያኖች የሚያዳምጡንም ሰዎች ይህንን ያውቁታል ብዬ ጊዜ ለመቆጠብ ወደ መጽሐፉ አለ። ግን በልዓም በገንዘብ ተገዝቶ በሞዓባውያን እስራኤልን እንዲረግም ጉዞ ጀምሮ በኋላ ያው የመንገዱን መቀጠል ያቆመው የአህያ እምቢታ ነው። የተቀመጠበት አህያ እምቢታ ነው። ያኮ ነቢይ ነው። ሲስት በቃ ደረጃው አህያው ላይ እንኳን እስከ መቀመጥ የማይፈቅድለት ደረጃ ደረሰ ማለት ነው። ግልጽ ነው ያነጋገር። አህያው ላይ እንኳን የመቀመጥን ደረጃ ማግኘት የሌለበት ሰው እንደሆነ። ለምንድን ነው ብትለኝ የተቀመጠበት እንደገና ደግሞ ከአደጋ እንዲጠበቅ የሚረዳውን መደብደብ ጀመረ ማለት ነው። You can ማሰብ እኮ ይቻላል። ይሄ ዝቅጠት፣ የአእምሮ የአመለካከት ዝቅጠት እንዴት የሰው ልጅ ሊወርድ እንደሚችልና ከበልዓም እኮ አህያዋ ተሻለች አይደለም?
አዎ፣ የመጣውን አደጋ በለዓም መለየት አልቻለም። የማያስኬደው ነገር እንዳለ፣ ከፊት ለፊቱ ሞት እንዳለ በለዓም ማየት አልቻለም። አህያይቱ ግን ያንን አይታ በፍጹም አልሄድም ስትል ከዛም አልፎ ወርዶ ደግሞ መደብደብ ነበር የሱ ምላሽ።
ይኸውልህ እንግዲህ ከዚህ የበለጠ ዝቅጠት ምን አለ ማለት ነው። በአካላዊ ገጽታ ደግሞ እንትን ስንለው ልክ አሁን ድህረ መወለድን ለምሳሌ አሁን እኛ አሁን እያየን እዚህ አንድ አህያ ብትኖር እርጉዝ ምጥ ላይ፣ አንድ ደግሞ የሰው እናት ምጥ ላይ ቢኖሩ፣ ሁለቱም በአንድ ጊዜ ቢወልዱ የአህያዋ የተወለደው ውርንጭላ በ30 ደቂቃ ይቆማል። በአንድ ሰዓት ውስጥ በእግር መሄድ ይጀምራል። የእኛን ታውቀዋለህ።
እውነት ነው። አራት ልጆች ልጅ ያሳድጋል።
አዎ አይተሃል እንግዲህ። እና ምለው ይሄ እንደው በሰንጠረዥም ቢቀመጥ በጣም ጎልቶ ይታያል።
በጣም ነው የሚገርመው እውነቱን ለመናገር በተለይ መጀመሪያ ላይ የተነሳው ከእግዚአብሔርም ቃል አንጻር ያነሱት ሀሳብ ማስተዋል ሲጎለን የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል አይደል? ያ ጥበብ ሲጎለን፣ እግዚአብሔርን መፍራት የሚባለው ከህይወታችን ሲርቅ፣ በራሳችን ማስተዋል ነገሮችን ማድረግ ስንጀምር በአህያ ደረጃ እንኳን ያለ ማስተዋል ሊጎለን የሚችል፣ ከዛ በታች ልንወርድ የምንችል ፍጥረት ነን የሚለው አገላለጥ በጣም የሚገርም፣ ደጋግመን ደጋግመን እንድናስበው የሚጠይቅ ነገር ነው። እንዲመለስ ብለን ደግሞ አወላለዳችንንም አካሄዳችንንም ስናይ እውነት ነው። የሰው ልጅ በጣም ረጅም ጊዜ ይወስድበታል። ትንሽ ለመንቀሳቀስ፣ ተነስቶ ለመቀመጥ እንኳን ቢያንስ 3 ወር 4 ወር ይፈልጋል እያለ እያለ እያለ
ለመቆም እንደ ልጁ ነው። ቢሆንም ቢያንስ 6 ወር፣ ሊያውም ዕቃ ይዘው ማለት ነው።
ፈጣን የሚባሉ ልጆች ናቸው። 6 ወር ላይ ራሱ የሚቆሙ።
ለመንቀሳቀስ ደግሞ 12 ወር ይፈጃል።
9 11 እያለ እንግዲህ እንደየልጆቹ ፍጥነት እስከ 18 ወር ድረስ የማይንቀሳቀሱ ልጆች አሉ። ጤናማ ሆነው ማለታችን መንቀሳቀስ የሚችሉ ሆነው ግን ደግሞ ያን ጊዜ ወስደው ነው ሰው ልጅ ተነስቶ ወደ ህይወት የሚሄደው። እና ከዛ ጋር የዛን ጊዜ ስልጠናው ላይ ካነሱት በጣም የገረመኝ ነገር ምንድነው? እሱን ሲያነሱት የሰው ልጅ ከዛም አልፎ እስከ 18 ዓመቱ ድረስ still ተደጋፊ ሆኖ ነው የሚኖረው። በወላጆቹ ላይ ተደግፎ ነው የሚቀጥለው። ግን ያ የሆነበት ዋናው ምክንያት ብለው በኋላ ሲያስረዱ ያየሁት አህያ ራሱን እንዲደግም ነው የሚጠበቀው። አህያ አህያን ነው የሚወልደው። የአባቱ አህያ ከሚያደርገው የተሻለ ነገር እንዲያደርግ አይጠብቅም። ከሰው ግን እግዚአብሔር የተሻለ ነገር ይጠብቃል። የሚወለደው ልጅ አዲስ ነገር ማድረግ የሚችል፣ ከአባቱ የተሻለ ወደፊት መሄድ የሚችል ነው። ብዙ በማሰብ አቅሙ ቢሆን፣ በሌሎች ነገሩ ቢሆን፣ በሚሰራቸው ነገር ቢሆን ከአባቱ የተሻለ እንዲያደርግ የሚጠበቅ ፍጥረት ነው እግዚአብሔር የሚፈጥረው። ስለዚህ ሰው ልጅ በጣም በዝግታ እንዲያድግ እግዚአብሔር ሲፈልግ ብዙ የሚሰሩ ነገሮች አሉ። ሰው አድጎ ሙሉ ሰው እስከሚሆን ድረስ ከወላጆች እግዚአብሔር ብዙ ይጠብቃል። ምክንያቱም የምንወልደውና የምናመጣው ራሱኑ የሆነ ሰው አይደለም። ለዛ ነው ዘመን እየተቀየረ እየተቀየረ ትላንት በአያቶቻችን በቅድመ አያቶቻችን ዘመን ከነበረው ነገር በጣም በብዙ ወደፊት የተራመደ ማህበረሰብ መፍጠር የቻልነው። አሁንም ያንን ደግሞ የሚያስቀጥል ነገር በተለይም እግዚአብሔርን በመፍራት በትክክለኛው መንገድ ልጆችን ማሳደግ ይገባል የሚለው ሀሳብ በጣም የሚገርም ሀሳብ ሆኖ ስላገኘሁት ነው። የዛሬ ዋና ርዕሳችን እንኳን ባይሆን ካገኘሁት አልቀረ እሱን ሀሳብ በደንብ ማንሳት ተገቢ
አንድ መስመር ብቻ በጣም ትክክል ነው። ይሄ ድክመት የሚመስለው የሰው ልጅ የጠዋት ህይወቱ ደካማነት actually ጥንካሬነትን ለማምጣት ነው። ያው ያልከውን ነው ብቻ ግን እንደው ዝም ብሎ በእንትኑ ዓላማው ምንድን ነው? ያው እንደተወለደ በዚያው ነው፣ የሚጨመር እውቀት የለው። የሰው ልጅ ግን አቅመ ቢስ ነው በምንለው ጊዜ እውቀት መሰብሰቢያ ነው። ስለዚህ ሁልጊዜ ያልከውን ልበል ብዬ ነው። እነኛ የጠዋት ረጅም ወራትና ዓመታት የሰው ልጅ መነሻው ይዞት የወጣው አይደለም ከማህፀን፣ የተወለደበት ህብረተሰብ መነሻው base ይሆናል፣ መሰረት ይሆናል ማለት ነው። ከዚያ ላይ ነው እየገነባ የሚሄደውና ትልቅ ውለታ አለብን እግዚአብሔር እንደዚህ ስላደረገን የሰው ልጆችን ለማለት ነው። ይበቃኛል ይመስላል። አመሰግናለሁ።
በጣም ነው የማመሰግነውና በደንብ ማሰብ የሚገባን ነገር ነው የሚለውን ለማለት ነው። እንግዲህ በዚሁ ሀሳባችን ቀጥለን ወደሚቀጥለው ወደ መጽሐፉ ስንመጣ መጽሐፉም ለየት ባለ አገላለጥ ነው ርዕስም የተሰጠው። እንግዲህ ከጻፏቸው ብዙ መጽሐፍቶች ቅድም እንዳነሳ ነው ወደ 12 ያህል መጽሐፍቶችን አበርክተውልናል። ከዛ መካከል አሁን በቅርቡ ከተጻፉቱ መጽሐፍቶች መካከል የሰው ተመኑ ስንት ነው የሚል መጽሐፍ አሳትመውልን እንግዲህ ለአንባቢ አብቅተውልናል። ይሄ ሀሳብ እንዴት ተመረጠ? እንዴት ወደ ሀሳቡ መጣ? እንዴትስ የመጽሐፉ ርዕስ እንዲሆን አሰቡት?
አመሰግናለሁ። ይሄ እንግዲህ ምንድን ነው፣ አንድ በጣም ግልጽ ለሁላችንም ግልጽ እንዲሆን የሚፈለገው ቅድም አሁን ስለ አብርሃም ሳወራ እቤታቸው ገባሁ ሙሴም ጋር ሄድኩ ማለት ነው ያልኩት አይነት ነገር ነው። በዚህ መጽሐፍ በሕይወት የሆነው አብሬው የኖርኩት ሰው አለ ማለት አይደለም። ነገር ግን በቃ ሰውን ይዤ በተለያየ በቃ ዓለም ላይ ለምሳሌ በተንኩት ማለት ነው። ትላንትና ላይ ያን ሰው በተንኩት፣ በዛሬቱ የኢትዮጵያ ነባራዊ ሁኔታ በተንኩት። ምን ማለት ነው? ወንድም ክብሩ፣ እንደው ዝም ብሎ አሁን በአካላዊ ሁናቴ ስናስበው ማለት ነው፣ ነገሩ ውስጥ ያለው እውነታ ውስጥ የመግባት አይነት ሁኔታ በውስጥ የተፈጠረ ማለት ነው። እና በዚህ ከድሮ ጀምሮ ዛሬም ድረስ የሰው ልጅ ከሚንገላታበት ጥያቄ፣ የሰውን ልጅ እጅግ ከሚፈትኑት ጥያቄዎች አንዱ የራሱና የሌሎች ማንነት በሚገባ ማወቅ ነው ወይም አለማወቅ ማለት ነው። ያ በቃ ልዩን በቃ ይህን ጥያቄ መረዳት የህይወት ፍልስፍናን እና የሰውን የህይወት ፍልስፍና እንደዚሁም ከሰዎች ጋር ያለንን ግንኙነት የሚቀይስ ነው ይሄ ነገር። እና የሰው ልጅ ግን በጥበቡ በጣም ቢያድግም ከዚህ ጥያቄ አንጻር እድገት ትንሽ አሳይቷል ማለት ይቻላል። ግን really የሚደነቅ እድገት የለም። ሰው ምንድን ነው ከሚለው አንጻር ማለት ነው። እና ይሄ በቃ ይበላኛል ማለት ነው ይሄ ጥያቄ። እና በአጠቃላይ ለምሳሌ ዓለምንም ስናይ ማለት ነው፣ ዛሬም ያው ነው። አሁን የሚሆነውን ይሄኔ እንደው አሁን ለምሳሌ ትልልቅ የሚባሉ ሀገሮች ድሮ በህገ መንግስት ያለውን መብት ተነስቶ ድሃ ሀገር የሰራውን ግንብ እንዲህ አይነት የሚባሉ ንግግሮች ብዘረዝረው ቅር እንዳይልህ ብዬ ነው።
ችግር የለም።
እና ምን ማለት ነው? እንግልትን ነው የሚያሳየው።
ያ እውነት ነው።
እንግልትን ያሳያል። እና አላደግንም ከዚህ አንጻር። ስለዚህ ነው እንግዲህ ይህን ጥያቄ በአእምሮ ጉልበት scholastic እና ሙያዊ professional በሆነ መንገድ ሳይሆን በቃ ያለውን ሁኔታ እስከገባኝ ድረስ ውስጥ ያለውን እና በምድሬ በቤተ ክርስቲያን ከዚያም አልፎ በዓለም ቢሆን መረዳቱ እንዲኖር፣ መለወጡ እንዲኖር ያለኝን ምኞት ያሰፈርኩበት መጽሐፍ ነው። ይሄ የሰው ተመኑ ስንት ነው የሚለው ማለት ነው። እንግዲህ እንደምታውቀው ሁሉ ነገር የሚጀምረው ከመለኪያ ነው። መለኪያ ጥቅሙ ምንድን ነው? የአንድን ነገር እሴት ለመወሰን ይረዳል። ለምሳሌ 1 ኪሎ ድንች 1 ኪሎ መሆኑን ካወቅ ያ 1 ኪሎ ስንት ያወጣል ነው። በቃ አለቀ። ምንም ያው መግዛት ነው ማለት ነው። ምሳሌ ነው እንግዲህ። እና ይሄ የተመን ምን ማለት ነው? የደረጃ መኖር ግልጽ የሆነ ማለት ነው። ደግሞ ሁሉ ነገር ውስጥ ይሄ መስፈርት አለ። አእምሯችን ውስጥ እንድንወድ፣ እንድንጠላ፣ እንድንሸሽ፣ እንድንጠጋ፣ እንድንጠላ፣ ምን የሚያምረን እንደዚህ ውስጣችን በጣም ብዙ ሚዛኖች፣ የሰው ልጅ በሚዛን የተሞላ ነው።
ስለዚህ የምናየውን ነገር ሁሉ የምናየው በአንዳች ሚዛን ነው።
አንድ ነገር አለ ውስጣችን እና ይሄ ነው እንግዲህ ዋናው። አሁን ስለ ሰው ተመን የሚለውም ርዕስ አንዱ ችግር ይሄ መለኪያው ላይ አልተስማማንም። Theoretically ተስማምተን ሊሆን ይችላል፣ ግን ውስጣችን ተረድቶ ይሄ ነው ብሎ አምኖበት ለዚያ በመሰጠት ሁኔታ ህይወታችን እንዲተከልና እንዲመራ በሚያደርግ ደረጃ አይደለም። ይሄ አሁን መስፈርት የምንለውም ቢሆን ያለው ማለት ነው። ከመጽሐፍ ቅዱስ ጀምሮ በተባበሩት መንግስታት በጣም የሚደነቁ ስለ ሰው ልጅ ምንነትና ማንነት የወጡ ነገሮች አሉ።
የሰው ዋጋው ስንት ነው ማለትም ይቻላል። ግን ተመኑ ስንት ነው የሚለው ትንሽ የኪሎዋንም ነገር እንድናወጣ ስለሚረዳ ብዬ ነው እንግዲህ ወደዚህኛው ርዕስ የሄድኩት ለማለት ነው።
በጣም የሚገርም እይታ ነው። እያንዳንዱ ነገር በሚዛን ነው የምንለካው። አንድ ነገር ስንጠላ ስንወድ ውስጣችን የመዘነው ነገር አለ፣ ውስጣችን የተመነው ነገር አለ፣ ለዛ ጉዳይ ያወጣነው ነገር አለ። ይሄ ነገር ይጠቅመኛል ብለን ስንወስደው ወይም አይጠቅመኝም ብለን ጥለነው ስንሄድ ለዛ ጉዳይ የሰጠነው ተመን የተሰጠነው ዋጋ አለ።
ልክ ነው
ሰውንም ስንቀበለውም ስንጥለውም ስንገፋውም ስናቀርበውም ውስጣችን ያለ አንድ በትክክል ያልገለጥነው ተመን የሚባል ወይም ደግሞ ዋጋ መስጠት የሚባል ነገር አለ። ስለዚህ እሱን ነው ሊያወጡ
ልክ የምሞክረው ማለት ነው። እና ይሄ በጣም ጥሩ አወጣህ አንተ። እና ይሄ በጣም ወሳኝ ነው፣ ከእንግልት ያድናል ማለት ነው ቢታወቅ ማለት ነው። እና በዚህ ምክንያት ነው።
በጣም ጥሩ እይታ ነው። እንግዲህ ተመልካቾቻችን ይህም በደንብ ጥሩ አይነት ሀሳብ ነው እየተነጋገርን ያለ ነው። የሰው ተመኑ ስንት ነው የሚለውን መጽሐፍ ወደ ውስጥ ገብተን በጥቂቱ እናየዋለን። ይህም መጽሐፍ ገዝታችሁ እንድታነቡ በዚሁ አጋጣሚ ማበረታታት እወዳለሁ። በጣም ጥሩ መጽሐፍ ነው። በቀጣይነት ጥያቄዎችን እያነሳው የተወሰኑ ሀሳቦችን ከመጽሐፉም ደግሞ ገባ ብለን እናነሳለን ከጋሽ ፍሬ ጋር በሚኖረን ቆይታ። ግን ቆም ብላችሁ ይህንን ጥያቄ መጠየቅ ተገቢ ነው ብዬ አስባለሁ። ልክ አሁን እያነሳ ነው እንዳለ የሰው ተመኑ ስንት ነው? ሰዎችን እንዴት ነው የምናያቸው? በምንድን የምንለካቸው? እኔ እንደ ግለሰብ ሌላውን ሰው ሳየው ከኔ ይለያል ብዬ የማስበውን ሰው ሳየው እንዴት ነው እያየሁት ያለሁት? እንዴት ነው እየተመንኩት ያለሁት? ምንድን ነው በአእምሮዬ ውስጥ የሚመጣው? በተለይም ትንሽ ራቅ ይላል ብዬ የማስበውን ሰው በመልኩ፣ በብሔሩ፣ በምናምን፣ በሃይማኖቱ ከኔ ይለያል ብዬ የማስበውን ሰው፣ በኢኮኖሚ ደረጃው ከኔ ይለያል ብዬ የማስበውን ሰው ሳየው ምንድን ነው የማስበው? በእርግጥ ተመኔ ልክ ነው ወይ? ሚዛኔ ልክ ነው ወይ? እየተጠቀምኩበት ያለሁት ነገር ልክ ነው ወይ የሚለው እንግዲህ ሁላችንም ጥያቄ መሆን የሚገባው ነገር ነውና I think መጽሐፉ የሚሞግተው እሱን ነው። እያንዳንዳችንን በዛ ደረጃ ሊሞግት የሚችል መጽሐፉም ላይ በጣም ጥሩ ማሳሰቢያ አለ። መጽሐፉን እንደ ግለሰብ ብቻ ሳይሆን እንደ ቤተሰብም ቁጭ ብለን እያጠና ነው እያነበብን፣ ይሄ ነገር በእርግጠኛ ቤት አለ ወይ? ልጆቻችን በዚህ የተቀረጹ ነው ወይ? ወጣቶቻችን በዚህ አስተሳሰብ ይቀረጻሉ ወይ? ሌላውን የሚያዩበት ሚዛናቸው ልክ ነው ወይ የሚለውን እንዲሁ በጥናት መልክ በንግግር መልክ እያደረግን ብናደርገው ከግልም ባለፈ እንደ ቤተሰብ ብሎም እንደ ማህበረሰብ ሊጠቅመን የሚችል ሀሳብ የያዘ መጽሐፍ ነው የሚል እዛው መጽሐፉም ላይ ማሳሰቢያው አለ። በዚሁ አጋጣሚ እሱንም አሳስቤ ልለፍ ብዬ ነውና እንግዲህ በመጽሐፉ ላይ ከተነሱ ነገሮች አንዱ ሰው በእግዚአብሔር ዘንድ ያለው እይታ የሚል ነው።
አመሰግናለሁ
ሶስት ያህል ምዕራፎች ከምዕራፍ 3 እስከ 5 ያለው የሚተነትነው ያንን ነው። ሰው በእግዚአብሔር እይታ ውስጥ እንዴት ይታያል የሚለው። እንዲሁ እንግዲህ ብዙ ተመልካቾቻችን መጽሐፉን ገዝተው እንደሚያነቡት ተስፋ አደርጋለሁ። ግን ከተገናኘን ደግሞ በጥቅሉ ጥቂት ሀሳቦችን እግዚአብሔር ስለ ሰው ስላለው እይታ፣ አንዳንድ ሰው ደግሞ ከሚያነበውን በተሻለ በንግግር በደንብ ስለሚገባ ወግም በአይን ደግሞ ይገባል ስለሚል ከእርሱ አፍ ደግሞ ብንሰማው።
ልክ ነው። በጣም አመሰግናለሁ። አንተ ከኔ የተሻለ የመግለጥ ጉልበት እንዳለ ተረድቻለሁ እና በጣም ደስተኛ ነኝ።
አመሰግናለሁ።
በነገራችን ላይ መበለጥ አያስቸግረኝም። እኔ እንድታውቀው እፈልጋለሁ እና ስለዚህ
በደረስንም ጥሩ ነበር መብለጥ ሳይሆን።
ደስ ብሎኛል። ይሄ እንግዲህ የዚህ የእይታ ነገር በእግዚአብሔር እይታ ዝም ብዬ ምሳሌ ያስረዳል ብዬ መጽሐፉ የጠቀስኩት ነው። ትዝ ይልሃል ምዕራፍ 9 ሐዋርያት ሥራ አይደለም ጳውሎስ የተመረጠበት ያ እንትን ውስጥ የታወረበት ማለት ነው። እና የሚገርም ነገር ነው። ክርክር ነበር በሁለት አካላት በእግዚአብሔርና የእግዚአብሔር ነቢይ ማን በዚያ ከበረሃ ተጠርቶ ሂድና ጸልይለት የተባለው። እግዚአብሔር ጳውሎስ እንግዲህ ያው ከታወረ በኋላም ሂድና ጸልይለት ይለዋል። እና ያ ሰው እይታን እኮ ቁም ነገር ለማድረግ ነው። እሱ ገዳይ ነው፣ ነፍሰ ገዳይ አሳዳጅ ነው። እግዚአብሔር ግን ደግሞ ሲናገር ይሄ እኮ የኔን ስም በቃ በቤተ መንግስት ቢሆን በአሕዛብ ቢሆን በይሁዲ መካከል ቢሆን ስሜን እኮ የሚሸከም ትልቅ ኃላፊነት፣ ትልቅ ስራ ያለው ሰው ነው። The same አንድን ሰው ነው። ለዚህ ነው እንግዲህ ይሄ አሁን ሰው ምንድን ነው የሚለውንም እይታ ወሳኝ ነው ለማለት ነው። እና አሁን አንተ ወዳልከው ወደ እግዚአብሔር እይታ በጣም ያሳያል። ይሄ አሁን የሰው ምንነት በእግዚአብሔር እይታና ልዩነቱን በደንብ ያሳያል። እና እዚያ እኔ በጣም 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 የሚገርመኝ ይህን መጽሐፍ ስጽፍ ድሮም አውቀዋለሁ፣ ግን ደመቀ ውስጤ ማለት ነው። የእግዚአብሔር የመፍጠር ስራ እንኳን ምክንያት ሰው ነው። እና ምን ማለት ነው? እግዚአብሔር እኮ በቃ አለኝ የሚለውን ነገር ሁሉ ለሱ እንዲኖረው ሳይሆን ላከበረው ፍጡሩ፣ ለፍጡሩ ሁሉ ጉልላት ለሆነው ለሰው ልጅ ነው ያዘጋጀው። እና ይሄ እኮ በጣም በቃ ይሄ ብቻ ብናቅ እድሜ ልክ እኮ እግዚአብሔርን አመስግነን ለእግዚአብሔር እየሰገድን እየታዘ እንድንኖር የሚያደርግ እውነት ይመስለኛል። እና እንግዲህ አንዱ ትልቁ ሰው በእግዚአብሔር እይታ የሚለው አንዱ ነጥብ ሰው ለእግዚአብሔር እኮ የክብር እንግዳ ነው የሚለው ሀሳብ ነው። እና
በጣም የገረመኝ አገላለጥ ነው እሱ።
በጣም እኮ ልክ ነው እኮ እንደውም በደንብ ስታስበው እኔ መቼም እንዳልኩ ይሄ የእውቀት የአእምሮ ጉልበት ውጤት አይደለም፣ እንዲሁ መንፈስ ቅዱስ ወደ ልብ ያመጣው ነገር ነው። እና አሁን ቦሌ ሁልጊዜ ብዙ እንግዳ ይመጣል እዚህ ምድርና ያው ያለውን ሸብረብ ታውቀዋለህ። በየቢሮ በየቤት የምናደርገው እንትናል። እንግዳ ሲመጣ እንግዳ ከመውጣቱ በፊት ነው እኮ ድካሙ፣ የዝግጅቱ ድካም ማለት ነው። እና ያ እንግዳ ነው የሁሉ ነገር ማዕከል ለዝግጅት ማለት ነው። እና እግዚአብሔር ለሰው ልጅ ያለውን አክብሮት፣ ክብር እና ስፍራ ከሚያስረዳን ነገር አንዱ የሰው ልጅ ከመፈጠሩ በፊት ለሰው ልጅ የሚያስፈልገው ሁለንተናዊ በሆነ መልኩ ማለት ነው የሚያስፈልገውን ነገር እንዲዘጋጅለት አደረገ እግዚአብሔር። ይህ እኮ የክብር ክብር ነው ለሰው ልጅ የተሰጠውና በዚሁ በቃ መተንተን አያስፈልገንም። እንግዲህ ሁሉን ነገር ይሄ የመከታተያ ወይም checklist list አዘጋጅቶ ነው የፈጠረው እግዚአብሔር ገና ሰው ሳይፈጠር ማለት ነው። ይሄ እንግዲህ ምን ያህል ክብር ስፍራ በእግዚአብሔር ልብ ውስጥ እንዳለን እኛ የሰው ልጆች አንዱ ይሄ ነው እንግዲህ። ሁለተኛው እንደው ላጎላ የምፈልገው ይሄ መዝሙር 8 እንዲሁ ዝም ብዬ የተወሰኑትን ብቻ ላነባለሁ። መዝሙር 8 እኔ እውነትም መዝሙር ይሆንልኛል ማለት ሁሉም መዝሙር ነው፣ ብቻ ግን በጣም ይገርመኛል ማለት ነው። እና አንድ ሁለት ጥቅስ ላንብብላችሁ፣ ከዚያ በኋላ ወደ እንትኑ ሄዳለሁ ማለት ነው። መዝሙር 8 የእግዚአብሔርን ትልቅነት ካስረዳ በኋላ ነው እንግዲህ ወደ ሰው ምንነት ጥያቄ የሚሄደው። እሷን አንዴ ላውጣት፣ ያለ መነጽር የተሻለ ይነበብልኛል። እግዚአብሔር አምላካችን ሆይ ስምህ በምድር ሁሉ ላይ ምንኛ ግርማዊ ነው። በቃ በጣም የምለው እግዚአብሔርን ከፍ አድርጎ ይነሳል። ወደ ታች ልሂድ ዝም ብዬ ከጥያቄ ያነሳል። የጣቶችህን ስራ ሰማያትን ስመለከት በስፍራቸው ያኖርካቸውን ጨረቃና ከዋክብትን ሳይ በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው?
ትጠነቀቅለት ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርንና የሞገስን ዘውድ አቀናጀው፣ በእጆች ስራ ላይ ሁሉ ሾምከው፣ ሁሉን ከእግሮቹ በታች አስገዛለት። እና ምንድን ነው ይሄ? ያው እንትኑ ስለሚረዝም ብዬ ነው፣ በዚሁ ነው ማቆም ያለብኝ። እግዚአብሔር ለሰው ልጅ ያለውን የከበረ እይታ አንዱ እንግዲህ የሚያስተዳድረን እንደ ምሳሌ ስፈጥር ሁለተኛው ነጥብ ማኛ የክብር እንግዳ ያልኩት ነው። ሁለተኛው እንግዲህ የሰው ልጅ ራሱ ሲፈጠር እግዚአብሔር ራሱ አምሳል እንዲሆን ሆኖ ነው የተሰራው። የእግዚአብሔር አምሳል ማለት ነው። እና ይሄ እኮ በምንድን ነው የሚገኘው? እንዲህ አይነት ማዕረግ፣ እንዲህ አይነት መጠጋት ወደ እግዚአብሔር ማለት ነው። በምን ይገኛል? በጾም ጸሎት አይመስለኝም። መስዋዕት በማቅረብ አይመስለኝም ነው። እግዚአብሔር ሰውን በቃ መግለጫ የለውም። ለምንድን ነው ብሎ መዝሙረኛውም የሚጠይቀው በዚህ ነው። እንዴት ነው እንደዚህ ያረከው ይላል። እና ሁለተኛው ነጥብ እንግዲህ ከእግዚአብሔር እይታ ሰውን በተመለከተ ሰውን እግዚአብሔር ሲያይ የራሱን አምሳል ነው የሚያየው። ዝም ብሎ አንድ ትልቅ ዛፍ ጥሩ ነው፣ ውብ አበባ ጥሩ ነው፣ ጅራፍ ወይም ምንድነው ቀጭን ምሳሌ ነው። እነሱን ሲያይ ራሱን አያይም፣ የእጆቹ ስራ ናቸው። ግን እግዚአብሔር ሰውን ማክበሩን መውደዱን የሚያሳየን አንዱ ከሱ ጋር የቅርበት ቅርበት የሚያስገኘውን አምሳልነቱን ለዚህ ሰው ልጅ ሰጠ ማለት ነው። ሰው አምሳለ እግዚአብሔርነታችን ማለቴ ነው። በእግዚአብሔር እይታ በቃ አንድ ቅጠል የምንቀነጥሰው አይደለም፣ አምሳል ነው፣ ይታወቃል ማለት ነው። ለዚህ ነው ማን ነው የአዳም ልጆች አቤል ነው ቃየል ነው ገዳዩ?
ቃየል ነው ገዳዩ።
ቃየል ነው ገዳዩ። በቃ ሰው ጎደለብኝ አለ እኮ እግዚአብሔር። አምሳሉን አጣ። እና ምንድን ነው ይሄ ትልቅ ነገር ነው ለማለት ነው። ሌላው እንደ ሶስተኛ ልጠቅስ የምችለው ከጥቅሱ እንዳነበብኩት እግዚአብሔር ደግሞ በፈጠረው ነገር ሁሉ ላይ ሾመው፣ ባለሟል አደረገው። የራሱ እንደራሴ ማለት እንደሱ ሆኖ እንዲያስተዳድርለት እንዲጠነቀቅለት ለፈጠረው ነገር ሁሉ ሰውን እንግዲህ በቃ የከፍተኛ ሹመት በትከሻው ላይ ያስቀመጠ ማለት ነው።
እንደው እዚህ ጋር በጣም የሚገርም ሀሳብ ነው ጋሽ እያነሱ ያሉት። የእግዚአብሔርን አምሳልነት ስናስብ ቅድም እንዳልኩት እንግዲህ አገላለጥ በጣም ለእኔ በጣም እንትን ይሰጠኛል፣ ለአድማጮችም እንደዛው ለተመልካቾችም እንደዛው ይመስለኛል። እና የአቀረበው የሚለው እግዚአብሔር የራሱን መልክ ሊያጋራው ሲፈልግ ሰውን ከሌላው ፍጥረት በተለየ መንገድ ወደ ራሱ አቀረበው የሚለውን ሀሳብ እያሰብኩት የነበረው እንዴት ነው አንድ የሀገር መሪ፣ የአንድ የሀገር ንጉሥ፣ አንድ ከፍተኛ ባለስልጣን ወይም በጣም ሀብታም የሚባል ሰው እንዲሁ በጣም ሩቅ የነበረን ሰው የኔ ብሎ ቢያቀርበው፣ ወደ ራሱ ቢያቀርበው ብዬ እሱን እያሰብኩኝ ነበርና እግዚአብሔር ለሰው ልጅ ከሌሎቹ ፍጥረታት ሁሉ ለይቶ በዛ ልክ ወደ ራሱ ሲስበውና መልኬ አንተ ላይ ይታይ ብሎ ሲለው ሰው ለእግዚአብሔር የሰጠው ክብር እንዴት የሚገርም ነው የሚለውን ነገር እንዲሁ እያሰብኩ ነበርና እሱን እንደዚሁ ላክል ብዬ ነው። እና ምን ያህል በእግዚአብሔር ፊት የተወደድን፣ ምን ያህል በእግዚአብሔር ፊት የከበርን እንደሆንን በጣም የሚያሳይ ሀሳብ ነው።
ቀጥል።
አዎ፣ እሱን እንዲሁ አክዬ ለማለፍ ብዬ ነው።
ልታጎላው። እኔ አንድ ነገር አንተ ካልከው ልጨምር። የሰው ልጅም ሞክሯል፣ ይሄንን ድሮ ሞክሯል፣ አሁንም ይሞክራል። ማለቴ የቅርበትን መጠን ማሳያ መንገዶች ያው በእኛም ሀገር ነገስታት ያደርጉ ነበር። በመጽሐፍ ቅዱስም ተጽፏል። መጽሐፍ አስቴር ውስጥ ንጉሱ ማን ነበር መርዶኪዮስን መሾም ግድ የሆነበት? እሱ መርዶክዮስ ንጉሱ ለወደደው እንዲደረግለታል የሚለው ጥቅስ ማለት ነው። እና ለንጉሱ በጣም ቅርብ፣ በንጉሱ በጣም የታመነ፣ የንጉሱ ልብ ያረፈበት ሰው መሆኑን ለማስረዳት ከፍተኛ የሚያደርገው የሰው ልጅ በእነሱ መቀመጫ ላይ እነኚህ ይሄ እንዲህ አይነት ሰው እንዲቀመጥ፣ አሁን ለምሳሌ መርዶኪዮስን በቃ በንጉሱ በቅሎ ተቀምጦ እንዲዞር ነው። ማክሲመሙ ይሄ ነው ማለት ነው ልናስጠጋ የምንችለው። ምኒልክም እንዲህ ያደርጉ ነበር። እዚህ ምድር ሰው ሲሾሙ እንደሱ ያደርጉ ነበር እንዳነበብኩት። እናም በቃ ይሄ ነው በቃ የቅርበት ቅርበት ማለት ነው። ግን እግዚአብሔር አስበው ወንድም ክብሩ ራሱን አስቀምጦ ራሱን ሲፈጥር እንደማለት እኮ ነው። ይሄ አምሳል የሚለው እያየ ነው የሚሰራው። ልክ አንድ ሰዓሊ የሚስለውን ነገር እያየ ልክ እንደሱ ራሱን እያየ ሰው ሰራ እንጂ ምድር ይህን አብቂ እንዲህ እንዲህ አይደለም ማለቴ ነው። በቃ pattern, the pattern of God እኛነታችን ነው። እኛ በቃ እና ይሄ በጣም ትልቅ ማዕረግ እኮ ነው።
በጣም በጣም ትልቅ ማዕረግ ነው።
አዎ፣ እና ክብር ለእግዚአብሔር ይሁን።
ልናከብረው፣ ልናደንቀው፣ ልንጠብቀው የሚገባ ትልቅ ማዕረግ ነው።
ልክ ነው። ዝም ብዬ አንድ የመጨረሻ ልጨርስ ልጥቀስልህ። ይሄ በጣም ግልጽ ነው። እንግዲህ የሰው ልጅ ያው በኃጢአቱ ሙት ስለሆነ ማለት ነው። ሙት መሆኑ ብቻ ሳይሆን ከዚያ ደግሞ በራሱ ሊወጣ የማይችል መሆኑ ሲረጋገጥ ማለት ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል። እና እግዚአብሔር እኮ መክሬሃለሁ፣ በነቢያት አስተምሬሃለሁ፣ በቃል ሰጥቼሃለሁ፣ በቃ እምቢ ያልክ እንደፈለግኩን ሊል ይችል ነበር። አይደለም ቃሉ የሚለው። በቃ ያደረገልን እኮ እግዚአብሔር ያው በአካል እኛን ከመምሰሉ ጀምሮ ማለት ነው። ጌታችን ኢየሱስ ክርስቶስ ማለት ስጋ መልበሱን ጀምሮ ይሄንን ማንም ሊከፍለው የማይችለውን ነገር እግዚአብሔር ልጁን በእኛ ፋንታ ዕዳውን እንዲከፍል በማድረግ ያው በመስቀል ላይ እንዲሰቀል እንዲሞት አደረገ። እንግዲህ ይሄ የእግዚአብሔር ለሰው ልጅ የፍቅር ጥግ፣ ለሰው ልጅ ብሎ የራሱን ልጅ መስዋዕት የማድረግ። እና እንግዲህ ምን በቃ ምን ከዚህ አይነት ምን ፍቅር አለ ከዚህ አይነት የበለጠና? እነኚህ እንደው አራቱን ሰው በእግዚአብሔር እይታ በጣም ተወዳጅ ነው ለማለት ፈልጌ ነው። አራቱ ግልጽ ይመስሉኛል።
በጣም የሚገርም እይታዎች ናቸው ያነሷቸው። መጀመሪያ ላይ የእግዚአብሔር የክብር እንግዳ ሆኖ ሰው በእግዚአብሔር ፊት ተቀባይነት አገኘ ከሚለው ሀሳብ ጀምሮ በየደረጃው የተገነቡት እግዚአብሔር ሰውን የሚያይባቸው እይታዎቹ ምን ያህል የተለዩ እንደሆኑ፣ ሰው በእግዚአብሔር ዓይን ፊት የከበረ እንደሆነ፣ ቀለማችንን ሳይለይ፣ የኢኮኖሚ ደረጃችንን ሳይለይ፣ እኛ ድሃ የምንለው ምንም የለውም የምንለውም አለው ሀብታም ነው የምንለውም ሰው ሁሉ ሊኖረው የቻለው ነገሮች ናቸው እነዚህ ነገሮች።
ትክክል።
ያደገ ሀገር፣ በማደግ ላይ ያለ ሀገር ዜጋ የሚል ልዩነት ሳይኖረው ማለት ነው። ሁላችንም ከእግዚአብሔር የተቀበልናቸው፣ ሰው በመሆናችን ከእግዚአብሔር ያገኘናቸው ነገሮች እንዴት በጣም ትልቅ እይታ ነው እና ያንን የእግዚአብሔርን እይታ መረዳት መቻል፣ ያንን የእግዚአብሔር እይታ በእግዚአብሔር ዓይን ሆኖ ማየት መቻል በጣም ትልቅ ነገር ነው። አንድ እያሰብኩት የነበረውን ነገር እርሱ እየተናገሩ ለማንሳት ያህል፣ እግዚአብሔር ቅድም ምናልባት በመግቢያችን ላይ ከሌላ ጥያቄ ጋር በተወሰነ ደረጃ አንስተውታል። እግዚአብሔር ያዘነበት አህያ እንኳን ጋጣውን አወቀ፣ እስራኤል ግን እሱን አላወቀም የሚልበት፣ እንደዚሁ ነቢዩ ኢሳያስ ደግሞ የሚያነሳው አለ። ለወይኔ ተክል ያላረኩት ነገር ምን አለ? ከዚህ በላይ ምንድን ነው ማድረግለት? ሰው ለሰው ልጅ እግዚአብሔር የተናገረበት ነገርና ምን ያህል ነው በእግዚአብሔርና በእኛ መካከል ያለው ርቀት ምን ያህል ልብ የሚጎዳ እንደሆነ እያሰብኩ ነበር።
የእግዚአብሔር ልብ ማለት።
የእግዚአብሔር ልብ በዚህ ልክ እግዚአብሔር እንግዲህ እነዛን አራት ነገሮችን አይተን እግዚአብሔር ገና ከፍጥረት በተለየ መንገድ ፈጥሮት፣ በተለየ መንገድ አቀባበል አድርጎለት፣ አክብሮት፣ የራሱን መልክ ሰጥቶት፣ በፈጠረው ፍጥረት ሁሉ ላይ ገዢ አድርጎት፣ ይህ ሁሉ ሆኖ የሰው ልጅ ደግሞ እምቢ አለ፣ እግዚአብሔር አልገዛ አለ። በዛ ምክንያት ከእግዚአብሔር ራቀ። ውድቀት፣ ኃጢአት የሚባለው ነገር ወደ ዓለም ገባ። ከዛ በኋላ ነቢያትን ላከ እግዚአብሔር በተለያየ መንገድ የሰው ልጅ ለማዳን። ከዛ ደግሞ አንድያ ልጁን በሰው ቦታ እንዲሞት አይደል?
ልክ ነው
ቃሉ እንደሚለው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዓለምን እንዲሁ ወዷል አይደል የሚለው?
ልክ ነው።
አንድያ ልጁን እስከሚሰጥ ድረስ ዓለምን ወደደ እና ሰው ይሄን ሁሉ ገፍቶ ሲሄድ የእግዚአብሔርን የልብ ስብራት ወይም ደግሞ እግዚአብሔር እንደው በሰው ቋንቋ ብንጠቀም ማለት ነው፣ በሰው ቋንቋ ብንጠቀም ምን ያህል የሚያሳዝን፣ ምን ያህል ልብ የሚሰብር ነው የሚለውን ነገር እያሰብኩ ነበርና እሱ ላይ ጥቂት ነገር ብለን ወደሚቀጥለው የሰው እይታ እንገባለን።
የእግዚአብሔር ከሰው ጋር ያለው የመቀራረብ በቃ የልቡ ስፋት ከመረዳት በላይ ነው የሚለውን ብቻ ነው I think መናገር የሚያስፈልገኝ። በቃ አንረዳውም፣ ጭራሽ አንረዳውም እንጂ እግዚአብሔር ቢቆጣ መብቱ ነው። በቃኝ የሰው ልጅ ቢል መብቱ ነው። ምክንያትም አለው፣ ማስረጃም አለው። ግን እግዚአብሔር እንደዚህ አይነቶቹን ጉዳቶችን፣ አሳዛኝ ነገሮችንም ለመናቅ ለምን? የሰው ልጅ ስለሚወድ ማለት ነው። በቃ ይገደዳል ማለት ነው።